ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ ሀሳብ ሜዳ ሰበር ነው። ጠቅላይ ሚኒስትር አብይ አህመድ በዚህ ሰዓት ከወጣቶች ጋር ውይይት እያካሄዱ ነው። አቶ ክርስቲያን ታደለ ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቃቸውን ያሳወቁበትን መግለጫ አውጥተዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ በዚህ ሰዓት የሰበር ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከመላው ሀገሪቱ ከተውጣጡ ወጣቶች ጋር ውይይት እያካሄዱ ነው። ውይይቱ መሰረታዊ የሆኑ የወጣቶችን ጥያቄዎች በተቀናጀ መንገድ ለመመለስ የሚያስችል ምቹ ሁኔታን ለመፍጠር ያለመ መሆኑ ነው የተሰማው። ወጣቶች በሀገር በሰላም፣ በልማትና በዲሞክራሲ ግንባታ ሚናቸውን እንዲወጡ ለማስቻልም የወጣቶች ሚና ወሳኝ መሆኑን በውይይቱ መነሻ ተደርጎ ውይይት የተካሄደበት መሆኑም ነው የተገለጸው። የአብን የስራ አስፈጻሚ ኮሚቴ አባል የሆኑት ፖለቲከኛ አቶ ክርስቲያን ታደለ ከአብን የስራ አስፈጻሚ አባልነት መልቀቃቸውን አሳውቀዋል። አቶ ክርስቲያን ታደለ መልቀቃቸውን ያሳወቁበትን መግለጫ እንደሚከተለው አደርሳችኋል። የምወዳችሁ የአብን አባላትና ደጋፊዎች፣ ይህንን እስከ ዛሬ ድረስ በግልጽ ባለመናገሬ እጅጉን አዝናለሁ። ይሁንና ጉዳዩን ከዚህ በላይ ማዘግየት ንቅናቄያችን የተሟላ ሁለንተናዊ ሪፎርም እንዳያደርግ እንቅፋት ስለሚፈጥር፣ እናም በለውጥ ፈላጊ ብርቱ አባላትና ደጋፊዎቻችን ዘንድ የተሰነቀውን በጎ ተስፋ ጨርሶ እንዳያጨልም ስጋት ስላደርብኝ ዛሬ የግድ ሐቁን መናገር ይኖርብኛል። በተጨባጭ ከግንቦት 1 2014 ዓ.ም ጀምሮ እንደ ስራ አስፈጻሚ ተወስነው መሰራት የነበረባቸው ጉዳዮች ለውጥ ፈር በሆኑ ጥቂት ግለሰቦች ምክንያት ከስነ ስርዓት ውጭ እየተወሰኑ በመሆኑ የኔ በስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀጠል ትክክል አለመሆኑን ተረድቻለሁ። የቤት ህመማችንን በቤት ተነጋግረን እንቀርፋለን በሚል በዝምታ መቆየቴም በየደረጃው ባሉ የመዋቅራችን አባላትና አመራሮች ዘንድም ለምን ሐቁን አትነግረንም የሚል ወቀሳ አድርሶብኛል። ለተቋም ማዕከላዊነትና ወንድማማችነት እሴት በሚል በዝምታ መቆየቴ ድርጅቱን ከማዳን ይልቅ እንዲፈርስ የመተባበር ያህል በመሆኑ እያደር ስጋት ፈጥሮብኛል። ብሔራዊ የምርጫ ቦርድ ያስቀመጣቸው ሁኔታዎች ተደማምረውበት በተለይም የለውጡ ሂደት የመደናቀፍ ከፍተኛ አደጋ የተጋረጠበት በመሆኑ መላው የንቅናቄያችን አባላትና ደጋፊዎችም ይህንኑ ተገንዝባችሁ አብንን እንደ ድርጅት ለማስቀጠልና የሚጠበቅበትን ትግል በማድረግ የቆመላቸውን የፖለቲካ ግቦች ያሳካ ዘንድ የሚቻላችሁን በጎ ሚና እንድትወጡም ጥሪዬን አቀርባለሁ። እንደ አብን መስራች ፓርቲውን ወክሎ የሕዝብ ተወካዮች ምክር ቤት አባል እንደሆነ ኃላፊነት እንደሚሰማው ግለሰብና እንደ አንድ የአማራ ንቅናቄያችን ወደ ቀደመ ስፍራውን ትክክለኛው የትግል መስመር ለመመለስ በሚደረገው ርብርብ ውስጥ አንዳችስ እንኳ የምቆጥበው ነገር እንደማይኖረኝም ላረጋግጥላችሁ እወዳለሁ። አስፈላጊ ሆኖ ሲገኝ በጉዳዩ ላይ ዝርዝር ጋዜጣዊ መግለጫዎችንም የምንሰጥ ይሆናል ሲሉ ነው አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ያስታወቁ። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር በተያያዘም ከቅርብ ጊዜያት ወዲህ የአብን የማዕከላዊ ኮሚቴ አባል የሆኑ እውቅ ፖለቲከኞች በአደባባይ የሚገቡባቸው እሰጥ አገባዎች በተለይም የፖለቲካ ማህበረሰቡን ሲያነጋግሩ የቆዩ ጉዳዮች እንደነበሩም የሚዘነጋ አይደለም። ከዚህ ቀደምም የፓርቲው ሊቀመንበርም እንዲሁ ተያያዥነት ባላቸው ጉዳዮች ላይ ተደጋጋሚ ሀሳባቸውን በማህበራዊ ትስስር ገጻቸው ላይ ሲያሳውቁ እንደነበር የሚዘነጋ አይደለም። ይህም የአቶ ክርስቲያን ታደለ መግለጫም እንዲሁ ሲታይ ከነበረው የአደባባይ ትግልና የአደባባይ ትከሻ መገፋፋት ጋር ተያይዞ ሊሆን እንደሚችልም የሚገመት ነው። ሩሲያ የኢትዮጵያ መንግስት በሰሜኑ የአገሪቱ ክፍል የተከሰተውን ግጭት በሰላማዊ መንገድ ለመፍታት እየወሰደ ያለውን እርምጃ እንደምታደንቅ ገልጻለች። በሩሲያ የውጭ ጉዳይ ሚኒስትር ምክትል ቃል አቀባይ አይቨን ነካይቭ የኢትዮጵያ መንግስት በሰሜኑ የአገሪቱ ክፍል የተፈጠረውን ግጭት ለመፍታት እየወሰዳቸው ያሉ እርምጃዎችን አስመልክተው ማብራሪያ ሰጥተውማል። በማብራሪያቸው የኢትዮጵያ መንግስት ከህወሓት ጋር የተፈጠረውን ግጭት በሰላማዊ መንገድ ለመፍታት እያሳየ ያለው ቁርጠኝነትን አድንቀዋል። ለዚህም መንግስት ችግሩን ለመፍታት ተኩስ ለማቆም መወሰኑን፣ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን፣ የሀገራዊ ምክክር ኮሚሽን ማቋቋሙንና ከህወሓት ጋር ለሚደረገው ሰላማዊ ውይይት ኮሚቴ ማዋቀሩንም አንስተው ማብራሪያ ሰጥተዋል። ከዚህም ባለፈ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያ መንግስት ከህወሓት ጋር የተፈጠረውን ግጭት በሰላማዊ መንገድ ለመፍታት መንግስት ፍኖተ ካርታ እንዳዘጋጀ መግለጻቸውንም ነው በመግለጫቸው ያነሱት። ምክትል ዳይሬክተሩ ሩሲያ የኢትዮጵያ መንግስት ይህንን ግጭት በሰላማዊ መንገድ ለመፍታት ያሳየውን ተነሳሽነት እንዲሁም የሰብአዊ እርዳታ እንዲዳረስና የተጎዱ መሰረተ ልማቶች እንዲገነቡ የሚያደርገውን ጥረት እንደምታደንቅ አጽንኦት ሰጥተው ገልጸውታል። የተፈጠረውን ግጭት ለመፍታት በአፍሪካ ህብረት መሪነት ለሚደረገው የሰላም ውይይትም የሩሲያ መንግስት አስፈላጊውን እገዛ እንደሚያደርግም ነው በመግለጫቸው ላይ ያሳወቁት። የተናጠል የተኩስ አቁም በማድረግ ያለምንም ቅድመ ሁኔታ ለድርድር ዝግጁ ቢኮንም አሁንም የሽብር ቡድኑ ለድርድር ቅድመ ሁኔታዎችን እያስቀመጠ ለሰላም ፍላጎት እያሳየ አይደለም ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አስታውቀዋል። በሽብር ቡድኖች ላይ የተወሰደው እርምጃ ለጠላት ሽንፈትን ያከናነበ፣ ለወዳጅ ደግሞ ወዳጅነትን ያጠናከረም ነው ሲሉም ነው የገለጹት። ሚኒስትሩ በሰጡት መግለጫ መንግስት በሰሜኑ የአገሪቱ ክፍል መንግስት ሳይወድ በግድ በህወሓት ትንኮሳ ወደ ጦርነት እንደገባ አስታውሰው የተናጠል የተኩስ አቁም በማድረግ ያለምንም ቅድመ ሁኔታ ለድርድር ዝግጁ ቢሆንም አሁንም የሽብር ቡድኑ ለድርድር ቅድመ ሁኔታዎችን እያስቀመጠ ለሰላም ፍላጎት እንደሌለው እየገለጸ ነው ብለዋል። አልሸባብና ሌሎች የሽብር ቡድኖች ላይ የተወሰደው እርምጃ ለጠላት ቅስም የሰበረ፣ ለወዳጆች ደግሞ ወዳጅነታቸውን እንዲያጠናክሩ ያደረገም ነው ሲሉ ነው የገለጹት። አሸባሪዎቹ አልሸባብ፣ ሸኔና ህወሓት ከውጭና ከውስጥ ጠላቶቻችን ጋር በመቀናጀት ኢትዮጵያን ለማፍረጥ ያሰቡት ትልም በመላው ጸጥታ አካላት ቅንጅት ቅስም የሰበረ እርምጃም ተወስዶባቸዋል ሲሉ አብራርተዋል። በቅርቡ በሶማሌ ክልል አልሸባብ በኢትዮጵያ ላይ በተለያዩ አቅጣጫዎች ሰርጎ ለመግባት ያደረገው ሙከራ በሶማሌ ክልል ልዩ ኃይል፣ በመከላከያ ሰራዊት፣ በአየር ኃይል በተወሰደበት የተቀናጀ እርምጃ ከፍተኛ የሆነ ቁሳዊና ሰብአዊ ኪሳራ ደርሶበታልም ሲሉ ገልጸዋል። በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ የሽብር ቡድኑ አባላት አመራሮች በቁጥጥር ስር ሲውሉ በርካቶች ደግሞ ተደምስሰዋል። በዚህም ሰላም እንዲመጣ ሆኗል። መንግስት የትግራይ ህዝብ በህወሓት ከተጫነበት መከራ እንዲወጣ ጥረት ቢያደርግም ድብቅ አጀንዳውን በትግራይ ህዝብ ላይ የጫነው ቡድን ሐሰተኛ መረጃን በመንዛት ላይ እንደሚገኝም አያይዘው ገልጸዋል። በሌላም በኩል በደቡብ ክልል በተለያዩ ዞኖችና ወረዳዎች በክልልነት ለመደራጀት ያቀረቡትን ጥያቄ ለማስተናገድ እየተሰራ መሆኑንም አያይዘው ሚኒስትሩ ገልጸዋል። ይሁን እንጂ አንዳንድ ቡድኖች ጥያቄውን ባልተገባ መንገድ በመጠቀም ለዜጎች መፈናቀልና ንብረት ውድመት የሚያስከትሉ እንቅስቃሴዎችን መንግስት እንደማይታገስም ገልጸዋል። ኢትዮጵያ በፈተና ውስጥ ሆና ድሎችንና ስኬቶችን ማስመዝገብ የምትችል ጠንካራ ሀገር ናትም ሲሉ ነው የገለጹት። ውድ የሀሳብ ሜዳ ታዳሚዎቻችን፣ ከዚሁ ከሚኒስትሩ መግለጫ ጋርም ተያይዞ በተለይ ህወሓት ከሰሞኑ እያደረገ ያለው ወታደራዊ እንቅስቃሴ በተለይም መንግስት ያደረገውን የተናጠል የተኩስ አቁም ጉዳይ ወደ ጎን በማድረግ በግልጽም የተኩስ አቁሙ ከዚህ በኋላ አብቅቷል የሚል መግለጫ በመስጠት ወደ ጦርነት መር እንቅስቃሴ ውስጥ መግባቱን ገልጿል። ይህም መንግስትን ሳይፈልግ ወደ ጦርነት በድጋሚ ለመክተት የሚያደርገው እንቅስቃሴ አካል መሆኑንም የሚያሳይ ነው። በተለይም በትግራይ ህዝብ ላይ እየነዛ ያለውን ከጊዜ ወደ ጊዜ የሚያሰራጨውን የሐሰት ፕሮፓጋንዳ በመጠቀም ህዝቡን ወዳልተገባ እልቂት ለመምራት የሚያደርገው እንቅስቃሴ በድጋሚ ወደ አላስፈላጊ እርምጃዎች ሊከት እንደሚችልም ከሰሞኑ እየታየ የነበረ ጉዳይ ነው። የሚኒስትሩ መግለጫም ይህንኑ በግልጽ ያመላከተ ነው። የሁለት ግድቦች ወግ፣ ሶስተኛውን ሙሌት አባይን በጭልፋ ያስባለው የአስዋን ነጥብ ሙሌት። የዘንድሮ አባይ ከምናውቀው ከተነገረን በላይ መሆኑን የሚያመላክት እውነታ ከስቷል። የዓመት በአውሮፓ፣ አሜሪካ፣ እስያ ወንዞች ደርቀው ከአቅመ መጓጓዣና ከአቅመ ኤሌክትሪክ የተናጠቡበት ነው። በእርግጥ የናይል ተፋሰስ በመጪዎቹ ጊዜያት ብዙ ዝናብ፣ ነገር ግን የውሃ እጥረት የሚታይበት እንደሆነ አንድ ጥናት ከዚህ በፊት አይተን ነበር። የተቀረው ዓለም ሲደርቅ ተፋሰሱ ውሃ ይበዛዋል። ነገር ግን የህዝብ ቁጥርና የውሃ ፍላጎት መናር እጥረቱን ይፈጥሩታል የሚል ነበር ጥናቱ። አባይ ላይ ህልውናውን ያደረገው አስዋን High Dam ባልተጠበቀበት ቀን ዘንድሮ የሞላው ይህ ጉዳይ በአባይ የውሃ አቅርቦት፣ በናይል ተፋሰስ የውሃ ሀብት እንዲሁም በነባር አሃዞች ላይ ታላቅ አንድምታ ያለው ነው።
የግድቡ ሶስተኛ ሙሌት አባይን በጭልፋ ነው ያስባለው። አስዋን ካምናው አንጻር የሞላበትን ፈጣን ጊዜ ስናስበው ካምናው በ12 ቀናት ቀድሞ ሞልቶ ነው የፈሰሰው። ይህም ማለት አስዋን ዘንድሮ የደረሰው የውሃ መጠን ካምናው 33% ገደማ ጭማሪ አለው። ሌሎች ተለዋዋጮች እንዳሉም ሆነው በአስዋን የሙሌት ቀናት ስናሰላው ታዲያ ባለፈው ዓመት አባይ በግብፅ ስንት ነበረች? ከዚህ ይጀምራል። አባይ በአስዋን ግድብ 2021። ግብፅ በዓመት ውስጥ ከምታገኘው የአባይ ውሃ 53 በመቶውን በክረምቱ 3 ወራት ይደርሳታል። ይህ በ3 ወራት ብቻ የሚያገኙት የውሃ መጠን 85 ዓመታት የዘለቀ አማካኝ ነው። ግብፃዊው የውሃ ምህንድስና ፕሮፌሰር መሐመድ ሐፊዝ እንደሚገልጹትም ቀሪው በ9 ወራት የሚደርሳቸው ነው። እንደ ግብፃዊ ፕሮፌሰር ሐፊዝ ጥናታዊ መረጃ ባለፈው ወር ሐምሌ 6 ቢሊዮን ኪዩቢክ ሜትር ውሃ፣ በነሐሴ 25 ቢሊዮን ኪዩቢክ ሜትር ውሃ፣ በመስከረም 19 ቢሊዮን ኪዩቢክ ሜትር ውሃ ሄዶላቸው ነበር። 50 ቢሊዮን ኪዩቢክ። ከዚህ የተረፈው ማለትም ከነሐሴ 29 ቀጥሎ በነበሩ ቀናት የሄደው የአባይ ውሃ ወደ ሜዲትራኒያን የፈሰሰው ነው። ለዚህ ይሆን አውሮፓውያን ዘንድሮ ከካይሮ ጋር ሽር ጉድ ያበዙት? በዚያው የ2021 ክረምት ግብጽ በየቀኑ ያገኘችው የአባይ ውሃ ከ900 እስከ 1.1 ቢሊዮን ኪዩቢክ ሜትር ሲሆን አማካዩ 1 ቢሊዮን በቀን መሆኑ ነው። አባይ በአስዋን በ2022። አስዋን ዘንድሮ 12 ቀናት ቀድሞ ከሞላ፣ የአምናው የአንድ ሶስተኛ ጭማሪ ከተሰላ፣ ካለፈው ዓመት የክረምት አማካይ 1 ቢሊዮን ኪዩቢክ ሜትር ውሃ ዘንድሮ 1.3 ቢሊዮን ኪዩቢክ ሜትር ውሃ በየቀኑ ሲደርሳቸው ነበር ማለት ነው። ግብጾች ባመኑት መሰረት ዘንድሮ 25 ቢሊዮን ኪዩቢክ ሜትር ይዘናል ብለዋል። የ4 ዓመት reserve ም ነው ብለዋል። ይህ ውሃ አስዋን ሞልቶ ቶሽካ ጠጥቶ አዲሷ ካይሮ በውሃ ከተንበሸበሸችበት በኋላ ነው በግድባቸው አይናት የፈሰሰው። ከዚያ ዕለት ጀምሮ ውሃው ወደ ሜዲትራኒያን እየፈሰሰ ነው ማለት ነው። ይህ የሜዲትራኒያን ሲሳይ መጠኑ ስንት ነው? ከላይ በተገለጸው የግብፃዊ ፕሮፌሰር አሃዝ መሰረትም ባለፈው ነሐሴ 5 በመስከረም 19 ቢሊዮን ኪዩቢክ ሜትር ደርሷታል። ይህ አሃዝ በዘንድሮ የውሃ መጠን በአንድ ሶስተኛ ከፍ ያለ ነው። የመስከረም 19 ቢሊዮን ኪዩቢክ ሜትር እና ከነሐሴ 17 እስከ 30 ባሉት 12 ቀናት 12 ቢሊዮን በድምሩ 31 ቢሊዮን ኪዩቢክ ሜትር ውሃ ሲሆን ከዘንድሮ ጭማሪ ጋር ሲሰላም በትንሹ 41 ቢሊዮን ኪዩቢክ ሜትር ማለት ነው። ይህ በ2 ወራት ብቻ ወደ ሜዲትራኒያን እየፈሰሰ ያለ ውሃ ነው። ይገርማል። ከዚህ በመነሳት የግብፅን ውሃ ያንሰኛል ጩኸት በአግባቡ ያለመጠቀም ልግመኝነቷን ሲያረጋግጥ፣ በሌላም በኩል የህዳሴ ግድብ ድፍን የ78 ቢሊዮን ኪዩቢክ ሜትር ሙሌት ማንንም ሳይጎዳ በመጪው 2 ዓመት ሊሆን እንደሚችልም ያስገነዝባል። የሁለት ታላላቅ ግድቦች ወግ ከዚህ እውነት ይቀዳልም ማለት ነው። የአስዋን ጥጋብና የጉባው ለጋስ ግድብ። ሌላው ጉዳይ እናንተም ያሰባችሁት ይመስለኛል። እሱም በዘንድሮ ድርቅ የውሃ ያለሽ ያለው ድፍን አውሮፓ በሜዲትራኒያን በኩል ከአባይ የመጨለፍ ድብቅ እቅድ አይኖራቸው ይሆን? ውሃ ብቻ አይደለም አባይ የሚባለው ለዚህ ነው። ጽሑፉ የስሌማን አባይ ልጅ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።